ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 28 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ውሃ የለም እንጂ ቡናማ ቢኖር በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። በማከታተልም ከዝግጅት ክፍላችን የቀረቡ የተለያዩ ጽሑፎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በቅርቡ በአዲስ አበባ ከተማ አቃቂ ወረዳ በኮ ፈጮና ቀርሳ በሚባሉት አካባቢ የተገነቡት የጋራ መኖሪያ ቤቶች በዕጣ ለተጠቃሚዎች የተሰጡ መሆናቸው የሚታወቅ ሲሆን የመኖሪያ ቤቶቹ አሰጣጥ ከአንዳንድ አክራሪ ቡድኖች ተቃውሞ የተነሳበት መሆኑ ታውቋል። ስፋቱ 1900 ሄክታር የሆነው ቦታ በአካባቢው ከነበሩ አርሶ አደሮች ሲወሰድ የእርሻ ቦታ፣ የመፈናቀያ፣ የግጦሽ መሬትና የመኖሪያ ቤት ካሳ የተሰጣቸው መሆኑ ተነግሯል። በወቅቱ መኖሪያ ቤትን አስመልክቶ በከተማ ውስጥ ከ18 ዓመት በላይ ለሆነ ለእያንዳንዱ የቤተሰብ አባል 175 ካሬ ሜትር ቦታ የተሰጠ መሆኑም ተብራርቷል። ከዚህ በተጨማሪ በአሁኑ ወቅትም ከአካባቢው ለተነሱ አርሶ አደሮች ከጋራ መኖሪያ ቤቶች ውስጥ ያለ ዕጣ እንዲሰጣቸው በከተማው አስተዳደር ካቢኔ የተወሰነ መሆኑንም ምክትል ከንቲባው አስታውቋል። ይህ በእንዲህ እንዳለ 5000 ቄሮ ሕይወት ተከፍሎበት የቆመው ማስተር ፕላን በኮምፒውተር ዕጣ እናስቀጥላለን ማለት ቁስላችንና ሕመማችንን ወደ ቆሻሻ መጣል ነው በሚል አክራሪዎችና ጠባቦች ዘረኛ ቅስቀሳ ሲያደርጉ የቆዩ ሲሆን በዛሬው ዕለት በተለያዩ ቦታዎች የተቃውሞ ሰልፎች ሲካሄዱ የዋሉ መሆናቸውም ታውቋል። ሰልፈኞቹ የጋራ መኖሪያ ቤቶች ለአዲስ አበባ ከተማ ቤት ፈላጊዎች የተከፋፈሉበትን ድርጊት ኮንነዋል። በቡራዩ ከተማ በአንድ አይሱዙ ተሽከርካሪ ላይ በተደረገ ፍተሻ ከ100 በላይ በህገወጥ መንገድ የገቡ የተለያዩ መሳሪያዎች የተያዙ መሆናቸውን ፖሊስ አስታውቋል። የአይሱዙ አሽከርካሪውም በቁጥጥር ስር የተደረገ ሲሆን ምርመራ እየተካሄደበት ነው ተብሏል። ረቡዕ የጠቅላይ አቃቤ ሕግ ባለስልጣኖች በሰጡት መግለጫ በህገወጥ መንገድ ሲዘዋወሩ የነበሩ 60 ሺህ የተለያዩ ሽጉጦች፣ 162 ሺህ የሽጉጥ ጥይቶች፣ 9 ከባድ መትረየሶችና 5 ክላሽኖች ከሌሎች መሳሪያዎች ጋር በአንድ ቦት መኪና ጋር መወረሳቸው ተገልጿል። ከዚህ ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን በሰጠው መግለጫ በ8 ቡድን በመደራጀትና በጦር መሳሪያ የተደገፈ ከባድ የዘረፋ ወንጀሎችን ሲፈጽሙ የተገኙ 49 ተጠርጣሪዎችን በቁጥጥር ስር ያዋለ መሆኑን አስታውቋል። ሰዎቹ በቁጥጥር ስር ሲውሉ የጦር መሳሪያ፣ ገንዘብና ሌሎች ቁሳቁሶች አብረው የተያዙ መሆናቸውም ተነግሯል። በሐረር ክልላዊ አስተዳደር ስር በሚገኘው ጀኔላ ወረዳ ሐኪም ጋር በሚባለው አካባቢ የሚገኙ ከ60 በላይ ቤቶች ከሌላ አካባቢ በመጡ ግለሰቦች ጥቃት የተፈጸመባቸው መሆኑን የዜና ተቋሞች ገለጹ። ጥቃት ፈጻሚዎቹ ወደ ነዋሪዎቹ መኖሪያ ቤት በመዝለቅ የተለያዩ ንብረቶች፣ አጥሮች፣ የውሃ መስመርና የመብራት ቆጣሪዎችን የሰባበሩ ከመሆናቸው ሌላ በግጭቱ በሰው ሕይወት ላይ የደረሰ ጉዳት ባይኖርም አንድ ሰው በጥይት ተመትቶ የቆሰለ መሆኑንና ሌሎች አራት ሰዎች የአካል ጉዳት የደረሰባቸው መሆኑ ተነግሯል። ግለሰቦቹ ጥቃቱን የፈጸሙት የአካባቢው መሬት የኛ ነው ልቀቁ በሚል መሆኑን የአካባቢው ባለስልጣኖች ይናገራሉ። የአማራ ክልል ምክር ቤት በየካቲት 26 እስከ 27 መደበኛ ጉባኤውን ያካሄደ ሲሆን ከወሰናቸው ውሳኔዎች መካከል በአማራና በትግራይ የሚኖሩ ወንድማማች ዜጎች ዘመን ተሻጋሪ መልካም ግንኙነት ውስጥ ልዩነት በመፍጠር ወደ ግጭትና ጦርነት እንዲገቡ የሚደረግ ማንኛውም ትንኮሳና ጸባጫሪነት ተቀባይነት የሌለው መሆኑ ይገኝበታል። መግለጫው በትግራይ ክልል አመራሮች በኩል የጦርነት ቅስቀሳዎች፣ ሰፊ ወታደራዊ ዝግጅቶች፣ በአዋሳኝ አካባቢዎች ሰራዊት የማቅረብና አንዳንድ ጸብ አጫሪ ድርጊቶች የተፈጸሙ መሆናቸውን ገልጾ ድርጊቱ በአስቸኳይ እንዲቆም አሳስቧል። መግለጫው በትግራይ ክልል የመሸገው በተለይ የለውጡ የተገፋው ስልጣኑን ያጣው ዘራፊ ቡድን ጦርነት ለመቀስቀስ ቢፈልግ እንኳን ሰላም ወዳዱ የትግራይ ሕዝብ ዝም ብሎ ይመለከተዋል የሚል እምነት የለም ብሏል። ምክር ቤቱ መግለጫውን ያውጣ እንጂ እስከ ዛሬ በትግራይ ልዩ ኃይል በተወሰዱ እርምጃዎች ስለደረሰው ጉዳት ካሳ ክፍያ ያለው የለም። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ እና ዓለም አቀፍ ረጂዎች በአሁኑ ወቅት ውይይት እያካሄዱ ሲሆን በዛሬው ዕለት በጋራ በሰጡት መግለጫ በኢትዮጵያ 8.5 ሚሊዮን ሕዝብ በያዝነው ዓመት በአስቸኳይ ምግብና ምግብ ነክ ያልሆኑ እርዳታዎች እንደሚያስፈልጉት ገልጸዋል። ከእነዚህ መካከል 2.5 ሚሊዮን የሚሆነው በግጭት ምክንያት የተፈናቀለ መሆኑም ተነግሯል። የምግብና ምግብ ነክ ያልሆኑ እርዳታ ከሚያስፈልጋቸው ውስጥ 8 ሚሊዮን የቀጥታ አስቸኳይ ምግብ እርዳታ የሚያስፈልጋቸው ሲሆን ከእነዚህም ውስጥ 46% በኦሮሚያ፣ 22% በሶማሌ፣ 12% በአማራ፣ 10% በደቡብ እንዲሁም 4% በትግራይና በአፋር ክልሎች የሚገኙ መሆናቸው ታውቋል። በዚህ ዓመት ለሚደረገው እርዳታ 1.2 ቢሊዮን የአሜሪካ ዶላር እንደሚፈጅ የተገለጸ ሲሆን ከዚህ ውስጥ 60% የሚሆነውን አገዛዙ፣ ሌላውን 40% ደግሞ የእርዳታ ሰጪ ድርጅቶች ለመሸፈን ቃል ገብተዋል ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላሳበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን፣ ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ፣ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
ውሃ የለም እንጂ ቡናማ ቢኖርህ። የሐሙስ የካቲት 28 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። የኢትዮጵያ ሕዝብ ታግሎና ደምቶ የፈለገውን ግብና ድል ሁሌም የሚቀሙት እየመጡ መንግስቱ ሲሄድ ለገሰ መጣ እየሆነበት ግፍ ሲቀበል ቆይቷል።
የአፄው አገዛዝ በህዝብ አብዮት ሲወድቅ ምርጥ መኮንኖች የህዝቡን ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ይመስረት ጥያቄ በኃይል ደፍጥጠው ወታደራዊ መንግስት መሰረቱ። ህገወጥ አገዛዛቸውን ለመጠበቅ ሲሉም ብዙ መቶ ሺህ ዜጋን ጨረሱ። እነዚህ ወንጀለኞች ዛሬ በኢትዮጵያ በስልጣን ዙሪያ ሲያነፈንፉና ሲንደላቀቁ ማየትም ተገደናል። ዋናውን አረመኔ መንግስቱንም ናና በሰላም ተመልሰህ ኑር ብለው ሲለምኑት እንደነበርም አይተናል። ደርግ ሲወድቅም ወያኔ ፍጹም ስልጣንን ይዞ ህዝባዊ ሽግግርን እምቢኝ ብሎና ዘረኛ አገዛዙን በተለጣፊዎች አጅቦ አሰፈረ። 27 ዓመት መከራና ስቃይ፣ የደነቆረ ዘረኝነት፣ ጸረ ኢትዮጵያዎች በላያችን ላይ የጨፈሩበት። የወያኔ ትግልም በህዝብ አመጽ ሊንኮታኮት ሲደርስ አሜሪካ እሳት አደጋ ሆና ሹሞቹን በላያችን ላይ ሰይማ እነሆ ህዝብ የፈለገውና አማራጭ የለሽ መፍትሄ የነበረውን የሽግግርን ሂደት አግደው ወያኔ ኢህአዴግን ሊያስቀጥሉ ተነስተዋል። ውሃ የለም እንጂ ቡናማ ቢኖር እያሉም ያላግጡብናል። ህዝብ ድሉን የሚቀማው ድሉን ለማስረገጥ ባለመቻሉ ነው። በአቋራጭ ቀበኞች እየመጡ ከግቡ እንዳይደርስ የሚያግዱት ተደራጅቶ ድሉን ሊያስጠብቅ ሊያስከብር ባለመቻሉ ነው። በየካቲት አብዮት ኢህአፓም ቢሆን ገና ብቅ ማለቱ ስለነበር የታጠቀው ወታደርና መኮንን ክፍል አብዮቱን ማጅራት ሊመታ ቻለ። የህዝብን ድል ለማስከበር በቀጠለውም ትግል ምን ያህል መስዋዕትነት እንደተከፈለ ታሪክ መዝግቦታል። ወያኔንም ለስልጣን ያበቁት አረቦችና ምዕራባውያን የበላይነት እንዲኖረው አድርገው እነ ኢህአፓን ወቅተው መለስ ዜናዊን ለውጥ አምጪ በሚል ባድርባይ ምሁራን አወድሰው በላያችን ላይ እንደወዘፉብን አልረሳንም። በአሁኑም ጊዜ አገር አዋራጅ ቅልስልስ መሆኑ የታየውን ሹም ሰይመውብን ከግባችን አግደው ሊጨፍሩብን ተነስተዋል። ደሙን ያፈሰሰው ኦሮሞ ይህን ጸረ ኢትዮጵያ ዘረኝነት ለማስፈን አልነበረም። ሁሉም ኢትዮጵያዊ የወያኔ ኢህአዴግ አገዛዝ አክትሞ ህዝባዊ ስርዓት እንዲመጣ ታገለ እንጂ ኢህአዴግ የተባለውን የወያኔ ፍጡር ለማንገስ አልነበረም። በአሁኑ ጊዜ ደግሞ ቅልጥጥ ብሎ የወጣው የሀገራችን ምሁር ተብዬዎች ምን ያህል እንደዘቀጡና ሚናቸውም ጸረ ኢትዮጵያ እንደሆነ ነው። እንደ ሩዋንዳ ኢንተርሃምዌዎች በዘረኝነት አብደው ህዝብ የሚያፋጁት ምሁራን ሆነዋል። ለሹሙ ሰግደው ጫማ ስር የወደቁትም እነሱ ናቸው። ዶክተር ፕሮፌሰር ለሹሙ ጣዖት ጠራቢ ሚና ተሽቀዳድመው በመያዝ ላይ ናቸው። ህዝቡን ለውጥ መጣ በሚል ሊያዘናጉና ሊያደናግሩ የተሰለፉትም ምሁር ተብዬዎቹ ናቸው። የህዝብን መፈክር አንግቦ መታገል የሚገባቸው የጨቋኞች የገደል ማሚቴ ሆነዋል። መደራጀት የጀመረን ህዝብ በዘረኝነት አፈራቀው ከፋፍለው ለሹሞቹ ጠቅመዋል። ሐቀኛ አገር ወዳዶች ደግሞ ትግላቸውን ቢቀጥሉም ከየአቅጣጫው በደረሰባቸው ምት ተጎድተው ተፈላጊውን ጥንካሬ ገና አላገኙም። ከሁሉም በላይ ግን ልጨፈንና ልሞኝላችሁ ያለ አስመስሎ ለሹሞቹ ጊዜ ሰጥቶ ቆይቷል። ተሸውዷል እንበል። ባለቤቱ ያላከበረውን አሞሌ የተባለብን አለ ምክንያት አይደለም። ለውጥ ቢታሰብ ቢፈለግ ኖሮማ ገና ከመጀመሪያው ሹሞቹ በተጨናገፉና ለስልጣን ባልበቁ ነበር። የለየላቸው ወያኔዎች ስርየት አምጪ ተብለው ባልተወሰዱ ነበር። 27 ዓመት ወይነው የባጁና የስርዓቱ ወንጀል ተካፋዮች ተጠያቂዎች የሆኑ ግለሰቦች ለውጥ አምጪ ተብለው ባልተፈረጁ ነበር። ነበር ሆነና አስበላን ማለት እንችላለን። ለውጥ ቢፈለግ ኖሮማ ህዝብ የፈለገውን የሽግግር ሂደት ሳይውል ሳያድር ተቀብለው ሂደቱ በተጀመረ ነበር። ለውጥ ቢፈለግ ኖሮማ ጽንፈኛ ጸረ ኢትዮጵያ ዘረኞችን ለምኖና የክብር እንግዳ ብሎ አስተናግዶ መገኘት የዋሾቹ ወሬ ሆኖ በቀረ ነበር። ለውጥ ቢፈለግ ኖሮማ ስልጣን ለህዝብ እንጂ ለትንግርተኛ ኮሎኔል ባልተባለ ነበር። ለውጥ ቢመጣማ የወያኔ ህግ አራዊቶች ሁሉ ተሽረው ፍትህ በተፈለገ ነበር። ፍትሃዊ አገዛዝን ለማስፈን ሩጫው በተጀመረ ነበር፣ ግን አልሆነም። ሁሉም የፖለቲካ እስረኞች ሳይፈቱ መቅረት ብቻ ሳይሆን ብዙዎች በላያቸው ላይ ተጨምረው ታሰሩ። በሹሞቹ ዘመን ወደ 2 ሚሊዮን የሚሆን ሰው በአገር ውስጥ ተፈናቀለ። ዜጎች የግፍ ግፍ እየደረሰባቸው ነው። ዓመት ሳይሞላ ግልጽ ሆኖ የታየው መራራ ሀቅ የወያኔን የበላይነት በሌላ የበላይነት ለመተካት የመጡ ሹሞች በላያችን ላይ እንደሰፈሩብን ነው።
ምን ያህል ኢትዮጵያ ቢሉ ልባቸው ግባቸው ግን ኦሮሚያ ባይ ለመሆኑ ዛሬ ማስረጃ የሚጠይቅ ጤነኛ ኢትዮጵያዊ ሊኖር አይችልም። የአዲስ አበባን ስያሜና የሕዝብ ተዋጽኦ ለመቀየር የሚፍጨረጨሩትን ማየት ይበቃል። በሐረር ማንን አፈናቀሉ? ለምንስ በድሬዳዋ 40 40 20 የሚለውን የዘረኛ ተመን እንቀጥልበት አሉ? የቅማንት ኮሚቴ የሚባለውስ ለምንና እንዴት ተነሳብን? የጌዲዮና አማራን ሕዝብ በገፍ የበደለስ ማን ነው? አገዛዙ ከ85% በላይ ሹሞቹ ለምን ከአንድ ብሔረሰብ የመጡ ሆኑ? ኢትዮጵያዊ አይደለንም፣ አልነበርንም፣ መሆን አንፈልግም ያሉትን አስመራ ድረስ ተጉዞና ለምኖ አምጥቶ በሉ ባንክም ዝረፉ አማራንም ጨርሱ ብሎ መረን መልቀቅስ ምን ሊባል ነው? ለውጥ ቢፈለግ ኖሮማ ይህ ሁሉ የልብ ወለድ ነገር በሆነ ነበር። ሐቁ ግን ሌላ ነው። የወያኔ ዘረኛ ስርዓት በሌላ ዘረኛ አገዛዝ ተተክቶብናል። ወያኔ ኢህአዴግ ቀጥሏል። እና አባይ ፀሐይና ስብሐት ነጋስ ማን ነክቷቸው? ድሃው ህዝብ የሚፈናቀለው ወይስ እነ አዜብ? ህሊናና ሰብዕናውን ያልሸጠ ኢትዮጵያዊ ሁሉ ምላሹን ያውቀዋል። ሹሞቹ ማንንም ኢትዮጵያዊ አይወክሉም። የመረጣቸውና ለቦታው ያበቃቸው አሜሪካ ነው። ስብሐት ነጋ አሜሪካዊው ያማሞቶ ጉድ አደረገን ቢል እውነት አለው። በአንድ በኩል ጉድ ያደረገው የእነ ሹሞቹ ሴራ ሳይሆን የህዝብን አመጽ መሆኑን ሁሉም ያውቃል። ወደማይመጡበት ጉድጓድ የከተታቸው የህዝብ እምቢታና ትግል ነው። የተባበረ ትግል። ስርዓቱ እንዳይጠፋ አሜሪካ አዳኝ ብላ ሹሞቿን ልካለች። ምክንያቱም ታዛዥና ሎሌ አገዛዝ መኖሩ ለብሔራዊ ጥቅሟ አስፈላጊ ተብሏልና። አስፈላጊ ከሆነም የኢትዮጵያ መከፋፈል የአሜሪካን ሆድ አይቆርጥም። የአፍሪካ ትላልቅ አገሮች መዳከምን ፈላጊ ከመሆኗ በላይ የኤርትራን መገንጠል ሙሉ ድጋፍ መስጠቷን መርሳት የለብንም። የደቡብ ሱዳን ኃይሎችና መሪዎች አንድ ሱዳን እንጂ መገንጠል አንፈልግም ሲሉ አሜሪካ ጥግ እንዳስያዘቻቸው የምንዘነጋው አይደለም። ሹሞቹ ተጠሪነታቸው ለኦሮሞ ሕዝብም አይደል። ብዙሃኑ ኦሮሞ መብቱን ሲነጠቅ ኢትዮጵያዊነትን ክዶ አይደለምና። ራሳቸውን በጸረ ሕዝብ ጽንፈኞች የከበቡት ሹሞች ግን ግባቸው ጸረ ኢትዮጵያ ነው። በመሆኑም የሚደግፏቸው ኃይሎች ሁሉ በዚሁ መልክ የሚፈረጁ ናቸው። በጊዜ እንዲስተካከሉ ተጠርተዋል፣ ተመክረዋል። አሻፈረን ብለው በቀጠሉት ላይ፣ ኢትዮጵያን ለማጥፋት በተጨባጭ ተባባሪ በሆኑት ላይ በአገር ቤትም በውጭም ሁለገብ የሆነ ማዕቀብ ሊደረግባቸው ይገባል። ለሹሞቹ ገንዘብ እየረዱ ህዝባችንን የሚያስጠቁት ሀብታሞች፣ ነጋዴዎች ወዘተ ላይም ዛሬም ነገም የሚቀጣ ማዕቀብ ሊደረግ ይገባል። ተባባሪ ኃይሎችና ወይም ዘመናዊ ባንዳ ተለጣፊዎችንም ከህዝብ ጎራ ማውጣቱና ወደ ፖለቲካ ምድረ በዳ ማጋዙ ግዳጅም ሆኖ መጥቷል። ጠላትን መጥቶ አሾክሿኪውን መተው አይቻልምና ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ዘረኝነት ይወገድ። ኢትዮጵያዊነት ያሸንፋል።
በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል።
እንብኝ እንበል እንጂ። አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የለበን የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታሶች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚንም ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ ኃጢአት አይሆንም ወይ እያየን ማለፍ ወይ አለመናገር? የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት። አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንድ በላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢል ባስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከእሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነት ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር እየሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ በል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድም ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው ወረቸ በለው ቢበለው ወረቸ በለው ቢበለው ይወስዳል መንገድ ያመጣል መንገድ ቢበለው አንድ የሚጠላን አንድ የሚወደድ ቢበለው ይወለድና ቢበለው ከፍንከፉ ቢበለው ጋን ይሸከማል ቢበለው ከነገድፉ።
ውሎ አድሮ ሀቅ መውጣቱ አይቀሬ ነው። እንደ ኢትዮጵያ ያሉ በኢኮኖሚ ያላደጉ ሀገራት በባህል የበለጸጉ መሆናቸው ይታወቃል። ብልጽግናቸው የማይታወቅላቸው በኢኮኖሚ ላይ ያተኮሩ የፖለቲካ ድርጅቶች ፍላጎት ጎልቶ ስለሚታይ ነው።
ምንም እንኳን በኢኮኖሚ ያላደጉ ሀገራት ባህላቸውን በሌላ ላይ ለመጫን የሚቻላቸው ያለመሆኑ ቢታወቅም ለፖለቲካ መወጣጫ ሲባል ባህልን ምክንያት አድርጎ ማቅረብ የተገንጣይ ቡድኖች ሁሉ የተለመደ ድርጊት ሲሆን ተስተውሏል። ባህልን አንድ ቦታ የሚቆም አድርገው የሚመለከቱ ጠባብ ዘረኞች ባህል ማደጉን መለወጡን አይቀበሉም። ኢትዮጵያ ኤርትራን ኮሎኒ የማድረግ አቅም የላትም ሲል ኢህአፓ በወቅቱ ለሻዕቢያ ሲመክር የቆየው ለዚሁ ነው። ይህን መሰሉን ሐሰት ሲያራግቡ የነበሩ እነ ኦነግን ኢትዮጵያን ጥገኛ ቅኝ ገዢ አድርገው ሲከሱ ኢትዮጵያ ለበርካታ ዘመን ጥገኝነትን ተቃውማ ስትፋለም የኖረች ሀገር መሆኗን እንኳን አይናቸውን የጋረዱበት የዘር ጨርቅ ሊያሳያቸው አልቻለም። ሻዕቢያ መገንጠሉ በውጭ ጠላቶች ረዳትነት ቢሳካለትም የኮሎኒው ጥያቄ አሳፋሪ እንደነበር በማመን ኢሳያስ ራሱ ቅኝ ገዢ ነው ሲለው በነበረው አማራ ፊት ቀርቦ ስህተቱን በማመን ይቅርታ ጠይቋል። በወቅቱ ከኢህአፓ ጋር ግጭት ውስጥ ያስገባውም ይኸው ጉዳይ ነበር። በተለይ ኢህአፓን ይቅርታ አለማለቱ ስህተትን የመደባበቅ እንጂ አምኖ የመቀበል ልምዱ የሌለን መሆኑን ያሳያል። የኢህአፓን ኢትዮጵያዊ ትግል አባይ ኢትዮጵያ በሚል ቅጽል ሊያጣጥል የሞከረው ሻዕቢያ ቃሉን ለወለደው ልጁ ለወያኔም አስተላልፎለት እንደቆየ አሌ የሚባል አይደለም። ይህ ዛሬ የሚታየው የኤርትራ መጻኤ ዕድል በኢትዮጵያ እጅ ውስጥ የመሆኑ ጉዳይ ሻዕቢያ በኢህአፓ ሲነገረው አልሰማ ያለው ነገር ነበር። ውሎ አድሮ ግን ብዙ ሕይወት ቢያስከፍልም ሐቁ መጋለጥ ችሏል። ለኤርትራ ሕዝብ የፈለጉትን ቢለጥፉለት ከኢትዮጵያዊነቱ ፈቀቅ የሚያደርገው ታሪካዊም ሆነ ባህላዊ ልዩነት የለውም። ለግንጠላ ብለው የተለያየ ታሪክ እየፈበረኩ ሲያጋጩ ቢኖሩም ሕዝብ አንድም ጊዜ በመንፈሱ ተለያይቶ አያውቅም። ማን ነው ማንን የሚረታ? ገነትን አብረህት፣ ትብለጽን ውቢት ወይስ ኢሳያስን ደረጀ፣ ዘካርያስን ዳኛቸው፣ አጽብሃን ገመቹ ወዘተ? የማይሆን ነገር ነበር። ድሮም አብረው ያደጉ ኢትዮጵያውያንን መለያየት አይቻልም። ኢትዮጵያውያን ዘረኝነትን ቢጸየፉ፣ ዘረኛን በሙሉ ቢጠራጠሩ እውነት አላቸው። ጠባቦች እንደ ጋሪ ፈረስ የሚታያቸውን ውሱን ርቀት ድረስ ብቻ ነው። ኢሳያስ ድል ማድረግ እንኳን ቢችል ከኢትዮጵያውያን ጋር ተጋጭቶ የትም መድረስ እንደማይችል የገባው ከ27 ዓመታት ወዲህ ነው። ብዙ ሕይወት እንዲጠፋ ምክንያት ከሆነ በኋላ ኦነግን ጥላቻን በማስፋፋት፣ ህዝብን በማፈናቀል፣ በዘር ማጥፋት ጭፍጨፋ ላይ በመሰማራት፣ በተለይ አማራውን በማጥላላት ዘመቻ ላይ ተሰማርቶ ከቆየ በኋላ ብዙ ሕይወት ካጠፋ በኋላ ተሳስተናል፣ የመገንጠል ጥያቄው ትክክል አልነበረም ብሏል። ዘረኞች የነገሩን ሁኔታ ቀርበው አይተው እስከሚጸጸቱ ብዙ ጥፋት ማድረስ ይችላሉና ጅማሮቻቸውን በሙሉ በጥርጣሬ ማየቱ ተገቢ ነው። ለምሳሌ ሰሞኑን የአዲስ አበባ ነዋሪነት መታወቂያ ላይ ዜግነት አልባ የሆነና የደም አይነትን የሚገልጽ እንዲሆን የተደረገው ለምንድን ነው? ሹሙ በተመሳሳይ ወቅት ህፃናትን በቤተ መንግስት ሰብስቦ ስለ ኢትዮጵያ ሲሰብክ እንዴት ኢትዮጵያዊነት ዜግነት ከአዲስ አበባ ነዋሪዎች ዘንድ ሹሙ በሚያዛቸው ሰዎች እጅ መነጠቅ ቻለ? ለምንስ ዓላማ ብሎ መጠየቅ ይቻላል። አሁንም አንዳንዶች ከኢትዮጵያዊነት አዳራሽ ተጠግተው የዘር ድንኳናቸውን የተከሉ አሉ። ኦነግና መሰሎቹ የታክቲክም ይሁን የእውነተኛ ሐሳብ ለውጥ ማድረጋቸውን ለማወቅ እንዳይቻል ኮሎኔሉ የሽግግር ውይይት እንዳይደረግ ተከላክሏል። ያልፈለገበት ምክንያት አንድምታው የማይገባ ነው። የኦሮሞ ዘረኞች ጥያቄያቸውን በአግባቡ ለውይይት እንዳያቀርቡ ለምን ይሆናል? አማራን በትምክተኝነት መክሰሳቸውን፣ አማርኛ የጠላት ቋንቋ ነው ማለታቸውን ቢተውም እንኳን በምትኩ የሚኒሊክ ሰፋሪ የሚል መለስ ዜናዊ የሸዋ አማራ ነው ጠላት ያለውን አይነት ክስ በድግምግሞሽ ማቅረባቸውን አላቋረጡም። አቋማቸውን ለማወቅ እውነቱን ለመረዳት እንዳይቻል ለምን አዲሱ ሹም እንዲህ አይነት ያልተጠራ አስተሳሰብ ተደብቆ እንዲጓዝ እድል መስጠት አስፈለገው?
ሲጀመር ለምን ድብብቆሹ አስፈለገ? ኢትዮጵያ የሚወዷት እንጂ የሚጠሏት ሀገር አይደለችም። የሚጨነቁላት እንጂ የሚጨነቁባት ሀገር አትሆንም። በፍቅር የሚሰውላት እንጂ በወሬ የሚሸነግሏት ተደብቀው የሚገሏት ልትሆን አይገባም። ኢትዮጵያ በፍቅርና በአንድነት ልጆቿን አቅፋ የኖረች ሀገር በመሆኗ ዛሬ በሁሉም ቅኝ ተገዢ ሀገራት ውስጥ ለመታወቂያ ያህል እንኳን እንዳይገኝ ተደርጎ የጠፋው የሕዝብ ባህል ሳይሸራረፍ በብዛትና በጥራት ተጠብቆ እንዲቆይ የሆነው በኢትዮጵያ ነው። በራሱ በሕዝቡ ፍላጎት መቀላቀሎች፣ መዋሃዶች በመደረጋቸው ብሔራዊ የሆኑ ባህሎችን ማዳበር ተችሏል። በመሆኑም ነው ኢትዮጵያ እንደ ነብር ዝንጉርጉር የሚል ተምሳሌት የተሰጣት። ባህል በኢትዮጵያ ውስጥ በተጽዕኖ የተፈጠረ አይደለም። ያ ቢሆን ኖሮ ቁጥራቸው አናሳ የሆኑ ብሔረሰቦች ቋንቋቸው ጭምር በጠፋ ነበር። ተጽዕኖ ደርሶብናል የሚሉ የመገንጠል ፍላጎታቸውን ለማሳካት የሚያቀርቡት ምክንያት እውነት ቢሆን ኖሮ ዛሬ በኢትዮጵያ የባህል ክፍሎች ውስጥ ተደብቀው ቆይተዋል የተባሉ ነገሮችን አንድ ሁለት ብለው ባሳዩን ነበር። ምንም አዲስ የሚባል ነገር የሚታይ የለም። ሁሉም ነገር በአብዛኛው በኢትዮጵያዊነት ስሜት በየአካባቢው ሲተገበሩ የኖሩ ናቸው። የአሰራር ተመሳሳይነታቸው የሚነሳው ከተግባራዊ እንቅስቃሴያቸው እንጂ ከደረሰባቸው ተጽዕኖ አይደለም። የገበሬ ባህል የገበሬ ነው። በቋንቋ አይገደብም፣ በአካባቢም አይገታም። ስለ በሬው ያንጎራጉራል፣ ስለ ፈረሱ አህያው ይዘምራል፣ ስለ እርሻ መሳሪያዎቹ ይዘይራል። ሁኔታውን ሊቀይር የሚችለው የኢኮኖሚ እድገቱ ብቻ ነው። ስለ አህያ ስለ ግመል ማሰቡን ትቶ ዘመናዊ ትራንስፖርት መጠቀም ሲችል፣ ስለ እንስራ ማሰብን ሊያስረሳ የሚያስችል የቧንቧ ውሃ ተጠቃሚ ሲሆን ያን ጊዜ የባህል ለውጥ ተደረገ ማለት ይቻላል። ባህልም ጠፋ ተቀየረ ብሎ ማለት ይቻላል። ሁሉም በተመሳሳይ የኑሮ ደረጃ ላይ እያሉ ግን አንዱ ሌላውን ሊያጠፋው አይቻለውም። ሐሰትን ተመርኩዘው የሚንቀሳቀሱ ድርጅቶች ሁሉንም ነገር ለጥፋት ይጠቀሙበታል። መሳሪያቸው ስሜትን መቆስቆስ፣ በስሜት እንዲደገፉ መገፋፋት፣ ደጋፊን ማጯጯህ ስለሚሆን ሐቁ ለጊዜው ይደበቃል። ለብዙ ነገር የተረጋጋ ስሜትን ፈጥሮ መወሰን አይቻልም። ባህል ከታች ወደ ላይ እንጂ ከላይ ወደ ታች የሚወርድ አለመሆኑን ይካድና በአዋጅ የሚፈጸም ተደርጎ ይታሰባል። ነገሮች ስለሚዘበራረቁ ወያኔ ኢህአዴግን ሲቃወም የነበረው ተቃዋሚ ነኝ ባይ አውቆትም ይሁን ሳያውቀው ለማስቀጠል በሚደረገው ድራማ ውስጥ ሲሳተፍና ሲያጨበጭብ ይስተዋላል። ከፋፋይ ህገ መንግስትን አክብሮ ለውጥን ፈልጎ እንዴት ይሆናል? የሹመኞች ጮሌነት ዛሬ የጀመረ ባይሆንም አዲሱን ሹም መስቀለኛ ሁኔታ ላይ የሚጥሉት ብዙ ነገሮች አሉ። አብይ እንደ አብይ አይደለም ህዝብን እየቀረበ ያለው፣ እንደ ወያኔ ኢህአዴግ ነው። ወያኔ ደግሞ በምንም መለኪያ አሸጋጋሪ ሊሆን አይችልም። ህዝብ ለስር ነቀል ህዝባዊ ለውጥ እንጂ ጉልቻን ለመለዋወጥ ሰባራ ድስትን ለመገንጠል አልታገለም። አዲሱ ሹም የጠራ አቋም ይዞ ከመንቀሳቀስ ይልቅ ማዋዛትን የመረጠበት ጉዳይ በውል ሊታወቅ ይገባል። ድል የኢትዮጵያ ህዝብ ነው።
ሆያለ ሆያለ እያለ አገሬን አገሬን አለ።
የሚታየን ገደል ሲዘረዘር። ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል። የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የህዝብ ትግል ነው። ይህ ደም የተገበረለት መራራ ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የህዝብን ድል ለግለሰቦች በመስጠት ሂደቱን ለህዝብ ሚናና ድምጽ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የህዝብ ድል መሆኑ እስከታመነ ድረስ የህዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ህዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የህዝብ ወገን የለም። የሹሙ መዘዝ ገደሉ የህዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችን ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል። ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ አንድነትን የሚጻረሩ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጸላ ጸረ አማራ መርሃ ግብርን ያረቀቁትም ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው። በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱት የሚችሉበትን እድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል።
አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ሕዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በሕዝብ ፍላጎት መሰረት ስልጣን ለሕዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ሕዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ሕዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ህገ መንግስት ተብዬ እኛ ህገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ህዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለህዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ህዝብ ፊታቸውን አዙረው ከግርግር ውጭ የረባ የህዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል። በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው። ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ህዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የህዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የህዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም።
ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል። ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለ ሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር። የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹን ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ሊቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም። የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው።
የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን። የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም። ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤኗል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም። የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምጽ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር፣ ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል።
ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የህዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የህዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የህዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የህዝብ ክንድና የህዝብ ድጋፍ ብቻ ነው። ኃይል የህዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ህዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ህዝባዊ መንግስት ለኢትዮጵያ ህዝብ።
የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ፣